መጥፋት ነው ያለበት። አስፈላጊ ከሆነ እሴት የነበረውን፣ የኢትዮጵያ እሴት የነበረው ፋኖነት የሚባለውን በአማርኛው ቋንቋ ያለውን value ይዞ ይጥፋ። ጦስ ጥንቡሳታችንን ይዞ ይጥፋ። ከዛ በዘለለ ግን ይሄ የህዝብ ጥያቄ ይዞ የህዝብ ታጋይ የሚባል አይደለም። Terrorist ነው የሚደግፈውም የ terrorist ደጋፊ ነው። ለኦሮሞ የጠላቴ ደጋፊ ነው፣ የአራጄ ደጋፊ ነው። ቢያገኝ ነገ አያናን ለማረድ፣ ልጄን ለማረድ የማይመለስ አካል ነው። እሱን የምትደግፍ ከሆነ እኔና አንተ የሚያስተሳስረን ሰውነትም ነው የሌለን። በስማም ብለህ እያረድከኝ እንዴት ነው ሰውነት የምንጋራው? ኢትዮጵያዊነቱን እርሳው፣ ሰውነትም የለንም። እንደ አማራ ልጆች ይሄንን የሚቃወሙ፣ ይሄንን ቆሞ የሚታገሉ ካሉ እንደ አማራ ህዝብ አብረን የኖርን፣ የተዋለድን፣ ያደግን፣ አንድ ሀገር ያለን፣ ኢትዮጵያ ያለችን ህዝብ አለን፣ ሰፊ ህዝብ አለን። እሱን እናከብራለን። የአጥፊ ቡድን ደጋፊ ግን አማራም አይደለም፣ ሰውም አይደለም፣ ኢትዮጵያዊም አይደለም። ይህን አድቅቀህ ዋጠው። ጓደኞቼ የነበራችሁ ስንት ዓመት አብረን የኖርን አላችሁ። ይህንን ቡድን እስከደገፋችሁ ድረስ አላውቃችሁም። እነ ዩሪ ታደሰ ረጅም ጊዜ የምንተዋወቅ፣ በብዙ ነገር ውስጥ አብረን ያለፈ። ይሄንን ቡድን የምትደግፍ ከሆነ እኔ አያና ጋር ከዛሬ በኋላ ተለያይተ አንተዋወቅም፣ አላውቅህም ነው የምልህ። ባገኘህ እንደ terrorist ነው treat የማደርግህ፣ because የምትደግፈው terrorist ነው። ገንዘብ አሰባስበህ የኔ ህዝብ እንዲታረድ ስትሰራ የምትውል ሰው ነህ። እዚህ ፊት መቆም አልቻላችሁም። ልታድበሰብስ የባሰ መስቀሉ በዚህ ስለሆነ አማርኛ የሚናገር ብዙ አለ ምናምን። Are you kidding me? የምር ጅል ናቸው ብላችሁ ነው እንደምታስቡት? አላማው ይሄንን ካሳየነው ነው። እዚያ በየመደቡ ላይ ከመሽከርከርና ጠላ ከመጠጣትና መሬት ላይ ተዘርፍጬ ወጥ በድስት ከማፍላት ልወጣ የምችለው ህዝብ ለህዝብ ከተጣላ ነው። ስለዚህ ህዝብን የሚያነካካ ነገር ቪዲዮ ቀርጸን እናውጣ ነው አላማው። ያው እናንተ በእናንተ ቤት smart ነው ይሄ፣ ጠላ ጠግባችሁ ያወጣችሁት አላማ ማለት ነው። ይሄን ቪዲዮ ብናወጣ ኦሮሞ ተቆጥቶ አብሮ ከሚኖረው ከአማራው ከህዝቡ ከ normal ኡ ማለት ነው፣ ዝም ብሎ ነው normal ኡ ከድሃው ጋር ይገዳደልልናል ብላችሁ ተሳሳታችሁ። እናንተን እንገላችኋለን እጅ እስክንሰጡ ድረስ። Period። ይሄንን ስሙ በቃ። No war ከሚለው ሰውዬ አፍ እንድትሰሙት ስለምፈልግ ነው ዛሬ live የገባሁት። I'm extremely busy right now። ይሄንን ግን እንዲሰማ record ተደርጎ ለጥፈዋለሁ ደግሞ እንዲሰማ ስለምፈልግ ነው። ጦርነት ይቁም እያለ ከሚሰብከው ሰውዬ አካል ፋኖ ነኝ ብሎ የሚንቀሳቀስ አካል ለእኔ ጠላት ነው። የኦሮሞ ህዝብ ብቸኛ ትልቁ ጠላት እሱ ነው። 100% That's it። እየል PP killing it ምንድን ነው እያወራ ያለው? Explain yourself። Block አድርጌ እንዳባረርህ እንትን እያልክ ከሆነ፣ እየተሽለጠለጥክ ከሆነ this is the wrong day ለመሽለጥለጥ። አበቃ። ትዕግስት ሞኝነት ሲመስል እኛ እኮ የምንታገሰው እነኚህ ሰዎች ወይ የሆነ እንክርዳድ ወይ የሆነ የተደገመበት ነገር በልተው ይሆናል እንደዚህ ነፈዝ ያደረጋቸው። ማኒፌስቶ የሌለውን የዱርዬና የሌባ ስብስብ ተከትለው እምቦጭ እምቦጭ የሚሉት ምናልባት ይለቃቸው ይሆናል ትንሽ እንደው እልህ ንዴት ከገባቸው አሳስተዋቸው ከሆነ ብለን እኮ ነው። ምን የምር ትግል መስሏችሁ ነው እንደ የያዛችሁት? That's it። የገዛ ክልልህን ህዝብ መንግስት እየረዳቸው ነው ያለው፣ ያስወግዳል። የገዛ ክልል አልፈ ተሻግረህ ደግሞ ያንን ያወራኸውን ጥላቻ ኦሮሞ ላይ implement ማድረግ የምትጀምር ከሆነ አሁን ነክተህናል። አሁን ነክተህናል። ኦሮሚያ ውስጥ የሚኖሩ የአማራ ተወላጆች ትግላቸው ከዚህ አካል ጋር ነው። በእነሱ ህይወት ሊቆምር የሰራውን ነገር አይተው ቁጭ ካሉ፣ በተለይ አድብተው የሚሰሩ ከሆነ በእርግጠኝነት ከዚህ አካል ጋር የሚሰራ እንዳለ ጠላት ነው፣ የኦሮሞ ህዝብ ጠላት ነው። ይሄ መንግስት ኢትዮጵያን አንድ አድርጌ እቀጥላለሁ የሚል፣ ኢትዮጵያን ወደፊት አሻግራለሁ የሚል፣ ለህዝቦች ለብሔር ብሔረሰቦች አንድነት የሚያስብ መንግስት መሆኑን የሚያረጋግጠው ለኦሮሞ ህዝብ ከአማራ ህዝብ ጋር ያለውን አብሮነት የሚያፈርስን አካል ፊት ለፊት ተነስቶ መዋጋት ማጥፋት ነው ያለበት። ይሄ እሽሩሩ clear up መደረግ አለበት። ይሄ ነገር በቃ ይሄ እንደዚህ አይነት ወደኋላ ውሃ ቅዳ ውሃ መልስ የለም እኛ ጋር፣ ቁርጥ ያለ ነገር ነው። No war ኡን ለአማራ ይሄንን የጃዊሳውን no war ለሚመለከት ለአማራ ልጆች ይኸው officially አስረክበናቸዋል። እናንተ አጽዱት፣ እናንተ አጽዱት። ልምምጡ ንቀት ሆነ። እሹሹ ስንል የባስ መናቅ ተጀመረ። እናንተ አጽዱት። ኦሮሚያ ውስጥ ያለውን no war እኛ take care እናደርገዋለን። ኦሮሚያ ውስጥ ያለውን Isa gowwummaa isa joonjooftuun walitti nammitee wal nyaattu, utuu alaa waraabessi si nyaatu ati isa wal nyaattu sana isa Oromootu take care godha. Ofirraa akka qulqulleeffatu qulqulleeffata. ለዚህ ኃይል መድኃኒቱ የመከላከያ ሰራዊት ነው። የሀገር መከላከያ ሰራዊትን እኔ 100% ነው የምደግፈው። 100% በቃ because ሲዋጋ ያየሁት ከዚህ አካል ጋር አንድ አካል ብቻ ነው፣ የሀገር መከላከያ ሰራዊት ነው። የኢትዮጵያ መከላከያ ሰራዊትን እደግፋለሁ። ከዚህ ቀን ጀምሮ openly ነው የኢትዮጵያ መከላከያ ሰራዊትን የምደግፈው። በ recruitment የኦሮሞ ልጆች recruit እንዲያደርጉ፣ የደቡብ ልጆች፣ ይሄ ሻንቂላ ጋምቤላ ምናምን እየተባልክ ስትናቅ ነበር። ኦሮሞን የሚያርድ አካል ከመጣ ለአንተ ምንህ እንደሆነ አስበው።
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። እንግዲህ በምታዩት ሁኔታ ይህን የመሰለ ወጣት ልጅ በስማም ብለው ኦሮሚያ ክልል ላይ ህይወቱን ወስደውታል፣ በሚዘገንን ሁኔታ ማለት ነው። እንግዲህ ይህችን ነገር ቆም ብለን እናስብ። በጣም በሚያሳዝነው ለምንድን ነው ብልጽግና በዚህ ደረጃ የኦሮሞን ህዝብ ከአማራ ጋር ለማጋጨት የምትሰሩት ለምንድን ነው? ምክንያቱም እኛ በምናውቀው ነገር አማራ ክልል ላይ የብልጽግናን ወታደሮች ሲማረኩ የአማራ ልጆች ጋር አብረው ሲጨፍሩ፣ ከፋኖ ጋር አብረው ሲጫወቱ፣ ከፋኖ ጋር interview ሲደረጉ አይተናል። ምንም የሚያሳርድ ነገር የለም። ሁለተኛ ነገር ፋኖ ኦሮሚያ ክልል ላይ የለም። ፋኖ የሚባል ኦሮሚያ ክልል ላይ የለም። የምታውቁት ነገር ነው። ግን አሁን የምታራግቡት ድፍን ኦሮሞ አማራን እንደሚጠላ አድርጋችሁ ፖለቲካ ለመስራት ብልጽግና የምትጠቀመዋን ነገር ሰው እየባነነ ነው። ሰው እያወቀ ነው። ሀቁን ነው የምንነጋገረው። በየጊዜው ዘግናኝ የሆነ ገደላ ያየ ነው እኛ ኦሮሚያ ክልል ላይ ነው በብዛት። ሰው ዘቅዝቃችሁ አደባባይ ስትሰቅሉ፣ ቪዲዮ እየቀረጻችሁ እና አጫሉን ስትበሉ፣ አጫሉን በልታችሁ እናንተ አማራ ነው ያጠፋው ብላችሁ የአማራን ቤት ስታቃጥሉ አልነበር እንደ ሻሸመኔ ላይ? ሀቅ እኮ ይወጣል። አጫሉን እናንተ አይደል ብልጽግና አይደል የበላው? ከዛስ ምን እያላችሁ ነው የሰራችሁት የነበረው? ነፍጠኛን እናጠፋለን እያላችሁ ቤት ውስጥ እንትን ብላችሁ ጨርሷቸው ስትዋለው አልነበር? ከ200 በላይ ብሔር ብሔረሰቦችን አልጨረሳችሁም? ስለዚህ ብልጽግና የምትሰሩት የቆሸሸ ፖለቲካ መልሶ ራሳችሁን ይበላል። ምክንያቱም ይሄን ፖለቲካ ህወሓት ሰርተዋለች ከዚህ በፊት። ህወሓት ሰርታው መጨረሻ የተበላችው ራሷ ናት። አሁንም የብልጽግና ፖለቲካ አፈሳ እያደረጉ የኦሮሞን ልጆች የት ላይ፣ አዋሳ ላይ፣ I'm sorry፣ አዋሳ ላይ አልኩኝ፣ እንትን ላይ፣ አዳማ ላይ በጣም አፈሳ አለ። አርሲ ላይ በጣም አፈሳ አለ፣ ይታወቃል፣ እያወቅን ነው። አምቦ ላይ አፈሳ አለ አይደል እንዴ? ብልጽግና እያፈሳ አይደለም? ስለዚህ ይህን መስኪን ልጅ በስማም ብሎ ፖለቲካ ስለተሰራ ፋኖ እኮ ሙስሊም አለው፣ ብዙ ሙስሊም ፋኖች አሉ። ምን ነው ኦርቶዶክስ ጥላቻችሁ ጥግ ድረስ ስለሆነ በስማም ብላችሁ ፖለቲካ ጀመራችሁ። ምክንያቱም በሙሉ የምትሰሩትን ፖለቲካ አፈር ድሜ ስላስገባ ነው። አሁን ይሄን መስኪን ልጅ እናቱና አባቱ ደም እንባ እያለቀሱ በአማራ ላይ አጀንዳ ለመስጠት እነማንን ይዛችሁ መጣችሁ? ደህና ፖለቲከኛ ብታመጡ ደስ ይለኛል። ሙባረክ ጉበቴን ነው አይደል ፖለቲከኛ ያደረጋችሁት? ስልጤው ነው ለኦሮሞ የሚጮኸው። የኦሮሞ ልጆች ጂጂ ኪያ የመሰከረችውን አይቻለሁ። ብልጽግና ነው የበላው ነው ያለችው። እንዴ ብልጽግናን እኮ የምትደግፉ ናችሁ። በአሁን ሰዓት አጫሉን ቆርጥሞ የበላው ብልጽግና እንደሆነ በማስረጃ ተረጋግጦ ራሱ የብልጽግና ደጋፊዎች አላችሁ አይደል? ስለዚህ ለሞተው ነፍስ ይማር። በንጹሐን ደም ግን ብልጽግና ባትቀልዱ ጥሩ ነው ብዬ አስባለሁ። በንጹሐን ደም በስማም ብሎ ኦ አማራ ነው እንዴ? ኦሮሞ እኮ ተዋህዶ አለ አይደል እንዴ? ኦሮሚያ ክልል ላይ ወደ 20%ቱ ምንድን ነው? ኦርቶዶክስ ተዋህዶ ነው። ኦሮሞ ይሄን ያደርጋል ብዬ አላስብም። ግን የብልጽግና ካድሬዎች ይህን ስራ ሰርተውታል። በስማም ብላችሁ ቪዲዮ እየቀረጻችሁ ህፃን ልጅ ታርዱና ምን ታረጋላችሁ? ከዛ በኋላ ፖለቲካውን በደንብ አድርጋችሁ አራግቡልን። ከዛ ፖለቲካ እንሰራለን። በሄቨን ጉዳይ የጮሆ አማራ ክልል ላይ ኦሮሚያ ክልል ላይ አልጮኸም። ያም ፍርድ ተሰጥቶ ሄቨን ፍርድ ተሰጥቷታል። 25 ዓመት እስር ቤት ያለ ልጅ አለ። ግን አማራ ክልል ላይ ሲሆን እንደዛ ተጮኸ። ኦሮሚያ ክልል ላይ እንደዛ ተደርጓል። ማንም የተናገረ የለም። ወንድምና እህት እንዲደፋፈሩ ሲያደርጉ ማንም የጠየቀ የለም። ወለጋ ላይ ሲደፈሩ ህጻናቶች ሴቶችን ማንም የጠየቀ የለም። ማንም አልጠየቃቸው። ፍትህ ብሎ የጠየቀ የለም። አማራ ክልል ላይ ሲሆን ግን የአማራ ስም በስማም ስለተባለ የአማራ ስም ሆኖ ኦርቶዶክስ ዓለም አቀፋዊ እንጂ የአማራ ብቻ አይደለም። ስለዚህ አማራን ለማስጠላት ፖለቲካ የምትሰራዋን ነገር ከዛሬ ጀምሮ ያከትማል። ምክንያቱም የምናውቀው ስለሆነ፣ አጀንዳችሁ ስለሆነ። ኦሮሚያ ክልል ለተደፈሩት ያቺ እነዛ ህጻናቶችን ለደፈሩ ማን ፍርድ ጠየቀ? እህቶች ወለጋ ላይ ተደፍሮ የለ? ቪዲዮ ፊት ለፊት አለ። ወንድም እናትን እየገረፉ ሲያደፋፍሯቸው አይተን የለ? ማን ጠየቀ? ፍርድ የተሰጠ 25 ዓመት ግን አማራ ክልል ላይ ፍርድ ተጓድሏል ብላችሁ 30 ፖለቲካ ስትሰሩ ነበር። ይሄንን ፖለቲካ እኛም ገብተንበት ህፃን ልጅ ስላለ፣ ልጄ ስላለች በስስ ብልታቸው አማራውን በስስ ብልቱ እየተገባ ፖለቲካ ሲሰራበት ቆይተዋል። ይሄ ደግሞ ያከትማል። በተለይ ሎዛ ጎዛ የምትባል እንዳቀረሸች ነው። ዋጋ ይከፈላል። ወደፊት ዋጋ የሚከፈልበት ጉዳይ ነው። አሁንም እንናገራለን። ይሄን ልጅ የበላው የራሳችሁ ናቸው፣ ራሳችሁ ናችሁ። ታውቃላችሁ። እንዴት አድርገን አማራን ስሙን እናጥፋው ነው። አይቻልም። ከዚህ በኋላ እኔ ስሞት ይጠፋል የአማራ ስም። ከዚህ በኋላ ማናችሁም አጀንዳ አንቀበልም። የአማራ ልጅ ጠንክር። ፋኖ ትግሉ ከብልጽግናና ብልጽግና ብቻ ነው። ብልጽግናም አማራን ለማስጠላት ስለሰራ፣ አማራን ስላፈናቀለ፣ ስለጨፈጨፈ፣ ጦርነት ምንም ውስጥ አይገባም። አማራን ለማስጠላት ሲያቀረሽበት ስለኖረ ብልጽግና ትገረፋለህ፣ ትገረፋለህ ነው የምልህ። አማራ ፋኖ ይቀጠቅጥሃል። ቃል ለምድር ለሰማይ እንዳትረሳ። ስለዚህ ለሞተው ነፍስ ይማር። ግን የኦሮሞ ንጹሐንን አትብሉ። ባቲ የሚባለውን አልደፋችሁትም እንዴ? ከሆቴል ውስጥ አውጥታችሁ እጁን ወደኋላ አስራችሁ በስድስት ጥይት አልበላችሁትም እንዴ? እናንተ የማትሰሩ ጭካኔ አለ እንዴ? የኦሮሞ ልጆችን መጫወቻ ነው የምታደርጓቸው። ግን መልሳችሁ ደግሞ ፖለቲካ ትሰሩባቸዋላችሁ። ስለዚህ አሁንም ንቃ። የኦሮሞ ሕዝብ አጫሉን ለበላብ መንግስት ከምትሰራ ሌላ ብታደራጅ ጥሩ ነው ብዬ አስባለሁ። አጫሉን የምትወድ ከሆነ ብልጽግናን በፍጹም ልትቀበለው አትችልም፣ እውነተኛ ኦሮሞ ከሆንክ። ስለዚህ ያንን ነገር አስተውሉ ላለሁ ለቤተሰቡ እጅግ አዝኛለሁ። እናትና አባትየው እንዴት እንደሆኑ አይቻለሁ። ልጅ ስላለችኝ፣ ልጆች ስላሉኝ፣ አማንዬም ማያዬም ልጅ ምንም በሌለበት ፖለቲካ ድራማ ሲሰራበት፣ ፖለቲካ ሲሰራበት ማየት እጅግ ያሳዝናል። ከእንግዲህ በኋላ ግን በዚህ ጉዳይ የሚታለል የአማራ ልጅ የለም፣ የኢትዮጵያ ሕዝብ የለም፣ የኦሮሞ ልጅ የለም። ተግባባን። የኦሮሞን ለማታለል አማራ ይጠላሃል ለማለት በስማም አልክ። ቢስሚላይ ብል ኖሮስ ምን ልትል ነበር? ቢስሚላይ ካለ ኦሮሞ ነው፣ በስማም ካለ ግን አማራ ነው አይደል? አይ ፖለቲካ፣ በእናንተ ቤት ፖለቲካ ሰርታችኋል። ማፈሪያ ናችሁ። እግዚአብሔር ገና ብልጽግናን አፈር ከድሜ ይገባል። ቃል ለምድር ለሰማይ። ይሄንን ነው የምለው። ሰላማችሁ ይብዛ። ለቤተሰቦቹ ግን መጽናናትን እመኛለሁ። አመሰግናለሁ።